ያው ጾም የፈታም ስለሆነ ሁለት እንቁላል። እዚህ ጋር እንደምታዩት ሁለት እንቁላል አድርጌያለሁ። ይህንን እንቁላሉን መተዋለሁ። እንደዚህ አድርጌ ከመታሁት በኋላ አሁን ትንሽዬ ስኳር አደርጋለሁ። እንደምታዩት ስኳር 1/4 ነው ያደረኩት። አሁንም ይህንን አደባልቀዋለሁ። ያው መምቻ አለ ግን ስለማያስፈልገኝ ነው፣ በቀላሉ መስራት ይቻላል። እንደዚህ ካዋሃድኩት በኋላ normal ወተት ነው የምጠቀመው። አሁንም ሁለት በዚህ አደርጋለሁ። ሁለት አድርጌያለሁ በዚህ። ይህን እንደዚህ ትንሽ ካደባለኩት በኋላ አሁን ዱቄቴን አደርጋለሁ። እንደምታዩት ነጩን ዱቄት ነው የምጠቀመው። እዚህ ጋር አንድ አድርጌያለሁ። ሁለተኛ ደግሞ ይህንን complete ዱቄት እንደምታዩት ይህንን complete ዱቄት አደባልቅበታለሁ ማለት ነው። እንደምታዩት complete ዱቄት አንድ አድርጌያለሁ። ድጋሚ ደግማለሁ ሁለተኛ። ሁለት ኩባያ ይበቃኛል። አሁን ይሄንን እንደዚህ አድርጌ እነፋዋለሁ ማለት ነው። እንደምታዩት በዚህ መልኩ ነፍቼዋለሁ። ይሄንን ወጥቶታል። አሁን እዚህ ላይ አንድ ማንኪያ እርሾ አረጋለሁ። እርሾ ነው የምጠቀመው እኔ። አንድ ማንኪያ እርሾ አረጋለሁ። ያው ዛሬ ስለማልጋግረው በማግስቱ ነው የምጋግረው። ለዚህ ነው አንድ ማንኪያ ያደረኩት። ይቦካል። እንዲሁም ጥቁር አዝሙድም አንድ ማንኪያ አረጋለሁ። ጥቁር አዝሙድ፣ ነጭ አዝሙድ ያልተፈጨ ነው ያለኝ፣ አንድ ማንኪያ አረጋለሁ። እንዲሁም ትንሽዬ ጨው አረጋለሁ። አሁን ሩብ ማንኪያ የሚሆን ማለት ነው። አሁን ይህንን አደባልቀና በደንብ አርጌ አቦካለሁ ማለት ነው። ይህንን አደባልቅና እያየሁኝ ውሃ ዱቄትም ካነሰኝ ዱቄት ጨምራለሁ፣ ወተትም ካነሰኝ ውሃ ወይንም ወተት እጠቀማለሁ ማለት ነው። አብራችሁኝ ተከታተሉ። እንደምታዩት በዚህ መልኩ በደንብ አርጌ አብኩቸዋለሁ። ግን ያው ቪዲዮ አልቀረጸልኝም፣ የከፈትኩ መስሎኝ ነበረ። ትንሽዬ ዱቄት አርጌበታለሁ፣ በዝቶብኝ ወተቱ ማለት ነው። በዚህ መልኩ በደንብ አርጌ አብኩቻለሁ ማለት ነው። አሁን ትንሽዬ ዘይት አረግበታለሁ እንዳይዝብኝ ማለት ነው። ሳላበዛ እንደዚህ አርጌ እንደምታዩት አድርጌ አስቀምጣለሁ። ላስቲክ እሸፍንበታለሁ ሙቀት እንዲያገኝ ማለት ነው። እንደዚህ አድርጌ ኩፍ ካለ በኋላ ተመልሰን እንገናኛለን ማለት ነው። በዚህ መልኩ ኩፍ ብሎልኛል ያቦካሁት ማለት ነው። አሁን ከፍተን እናስተካክላለን በመጋገሪያችን። Wow! እንዲሁም እዚህ paper ኡ ላይ ትንሽዬ ዘይት አረግና እንትን እንዳይዝ እንደዚህ አርጌ አዳርሰዋለሁ ማለት ነው። ሊጤን እንዲመለስ መለስ አረገውና እንደምታዩት እንደዚህ እያረኩኝ ታች የላይኛውን ወደ ታች ማለት ነው። እንደዚህ አርጌ ጠቀልለዋለሁ ወደ ታች። አያችሁት? እንደዚህ እንደዚህ እያረኩኝ ቁጭ አረጋለሁ እዚህ ጋር። አሁንም በልክ የሚሆን እየቆረጥኩኝ ክብ እያረኩኝ እዚህ ጋር አስቀምጣለሁ። አሁንም እንደዛው ተመሳሳይ ነው የማደርገው። እያረኩኝ ቁጭ ቁጭ አደርጋለሁ። እንደምታዩት በዚህ መልኩ ጨርሻለሁ። ኩፍ ካለ በኋላ ተመልሼ እመጣለሁ ማለት ነው። ኩፍ ካለ በኋላ አንድ እንቁላል እመታና በትንሽ ካኔል ቀረፋ ቁርንፉድ ማለት ነው እቀባዋለሁ። ኩፍ ካለ በኋላ እመለሳለሁ። እንደምታዩት በዚህ መልኩ ኩፍ ብሏል። አሁን እዚህ ጋር አንድ እንቁላል አዘጋጅቻለሁ። እንዲሁም ትንሽዬ ካኔል አደርግበታለሁ ለእንትኑ ለሽታው በጣም ትንሽዬ። ይሄንን እበጠብጥና እኔ አላወጣሁትም ነጩ እንትኑ አስኳሉን ሙሉውን ነው የተጠቀምኩት። እንደዚህ አድርጌ በጥብጬ ቀባዋለሁ ከላይ ማለት ነው። እንዲህ እያረኩኝ ቀባ ቀባ አረጋለሁ። ያው ትንሽዬ ባዶንም መጠቀም ትችላላችሁ ያለ ካኔል። እኔ ግን ትንሽ እንትን እንዳይኖረው ሽታ እንዳይኖረው ብዬ ነው ያረኩት። እናንተ እንደየፍላጎታችሁ እንዲህ አርጌ በ120 ዲግሪ ላይ ለ25 ከ25 እስከ 30 ደቂቃ ፍሩን ውስጥ ከተዋለሁ። አሁን ይሄንን oven ውስጥ ፍሩን ውስጥ ከትቼ ተመልሼ ከበሰለ በኋላ እንገናኛለን ማለት ነው። እንደምታዩት ዳቦዬ በዚህ መልኩ ደርሶልኛል ማለት ነው። ትንሽም ቀዝቀዝ ብሏል። አሁን እንደዚህ አርጌ አላቅቀዋለሁ ማለት ነው። እንደምታዩት ያያችሁት እንዴት የሚያምር ኬክ የመሰለ ዳቦ እንደወጣው ከታችም እንደምታዩት ነው። ዳቧችንን እዚህ መሶባችን ላይ እናደርጋለን፣ እናነሳለን። ይህን ይመስላል። ምንም ነገር አልያዘም ወረቀት ስላለው። በስመ አብ። እስቲ ቆርሰን ደግሞ እንየው። Wow፣ አያችሁት እንዴት ፍርፍር ያለ ዳቦ እንደሆነ። ገና ትኩስ ነው ራሱ።
በዚህ መልኩ ፍርፍር ያለ ዳቦ ጠይም ማለት ነው የወጣው። እንደምትወዱት ተስፋ አድርጋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ያው ከጀርባውም እንደምታዩት ነው። በጣም ቆንጆ ፍርፍር። ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ በዚሁ ያው በትንሹም ቢሆን ቡና አዘጋጅቻለሁ በጠረጴዛ ዙሪያ ማለት ነው። ስለምትከታተሉኝ አመሰግናለሁ። ክበሩልኝ እያልኩኝ መልካም ዓመት በዓል እንዲሆንላችሁ እመኛለሁ። ለሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያርግልን። ዓለም ሁሉ ሰላም ይሁን እላለሁ። ደህና ዋሉልኝ። መልካም ቀን ተመኘው። Bye.